በጣም ውድ መሆኑን ተናግሯል። አላህ ስብሐነሁ ወተዓላ በዛ መማሉን በጣም ብዙ ሙፈሲሮች፣ በጣም የሙስሊም ሊቆች ማለት ዑለማዎች ተናግረውታል። ወልፈጅሪ ወለያሊል አሽር የምትለዋ እቺ አሽር ዙልሒጃን ነው የምታመለክተው ብለዋል። እና በዚህ ጊዜ በጣም ጥቅም መጠቀም አለብን። ብዙ ነገሮች ማግኘት ይኖርብናል እና በተለይ ይቺ የመጨረሻዋ ቀንን እንዳታመልጠን ኢንሻአላህ። ወደ ጉዳይ ልግባ መሰለኝ፣ ብዙ እንትን እንዳልላችሁ። ያው እናንተ ወይም ደግሞ ቲክቶክ ላይ ብዙ ጊዜ የተለመደው እንደኔ 2 ሰዓት ወይ 1:30 ምናምን ገብቶ መውጣት አይመስለኝም። በጣም 9ና ምናምን ሰዓቶች ነው ሰው ተቀምጦ ማለት እና በጣም ያጅበኛል እንዴት ታግሶ የሆኑ ሁሉ ጊዜ እንደሚቀመጥ። እኔ በፊት ፌስቡክ ላይ አንድ ሰዓት ያለማቋረጥ የሰዎችን ሀሳብ ስሰማ፣ ጉዳይን ገና ሲጀምር ይደወላል፣ የእነሱን ሀሳብ ስሰማ በጣም ሰው ይገርመው ነበር። እና አሁን ግን እኔ ራሴ ረጅም ሰዓት 1 ሰዓት ተኩል ምናምን 2 ሰዓት እንደዚህ የመቀመጥ እንትን ገጥሞኛል። ያው ቲክቶክ ላይ ማለት ነው። ኢንሻአላህ tap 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 አድርጉ፣ ብዙ ሰዎች ይግቡ። ይህን 2 ቀን ውስጥ ያጀማ ያው በጣም ቲክቶክ ላይ መግባት ማለት ፌስቡክም ላይ መግባት ፈልጌ፣ ማነው ዩቲዩብ ላይም ሁሉም ቻናሎቼ ላይ ሁሉ ስራ መስራት ፈልጌ ነበር። ለሰዎች ተደራሽ ይሆናሉ ብዬ በምለው ሁሉ መግባት ፈልጌ ነበር። በምን ምክንያት ነው? ያው በወለጋ ላይ እየተፈጸመ ያለው ነገር የሰው ልጅ የሆነ ወይም ደግሞ የሰው ዘር የሆነ ሰው የሆነ ሰብአዊ አስተሳሰብ ያለው በተለይ ሙስሊም የሆነ አካል እንደነዚህ አሳዛኝ እና በጣም አጸያፊ ተግባሮች ሲኖሩ ማውገዝ ብቻ አይደለም፣ እንደ አመራር ደረጃ፣ እንደ ትልልቅ መሻይኾች ደረጃ፣ እንደ ዓሊሞች ደረጃ ያሉ አካላቶች እንኳን ይህንን ጉዳይ ከማውገዝ ያለፈ ነገር ማድረግ አለባቸው ብዬ አስባለሁ። እና ሀቂቃ በጣም ብዙ መንገዶች ስፈልግ ነበር ምን አድርጌ ይህን ነገር ላቅርብ፣ ግን አልቻልኩም። ቢሆንም ግን የተለያዩ ቤቶች እየገባው ሀሳብ እየሰጠው ነበረ። አንዳንድ ጽሁፎችንም እያቀረብኩ ነበር። በጣም በሳጨ ነበር የነበረው ነገር ለእኔ ያናደኛል። ያጀማ እናንተም ውስጣችሁ ተቃጥሏል፣ እርግጠኛ ነኝ ብዙዎቻችሁ ተበሳይታችኋል። ግን በዚህ መሀል ያጀማ ወላሂ ነው የምላችሁ የሆነ ነገር ተመለከትኩ፣ የሆነ ነገር አየሁ። ለምሳሌ እስቲ እኔን የምትወዱ፣ እኔ ብሞት ወይ የሆነ ሰው ቢገለኝ ታዝናላችሁ። እኔን የምትወዱኝ ታዝናላችሁ። መሞቴ ነው የሚያሳዝናችሁ። ገዳይ አላህ የስራውን ይስጠው፣ ለምን ተገደለ ምናምን ፍትህ ይሰጠው ምናምን ልንል ነው የምንችለው። የሆነ ማህበረሰብንም እንደዛ ልናስብ ይገባል። ገዳይም ብቻ የሚገለን አካል ብቻ፣ የገዳይም ቤተሰብ አንወቅስም በምንም ሁኔታ ገዳይን ነው። እንደ ሸሪዓ ደግሞ ከሆነ፣ እንደ ኢስላም ከሆነ ደግሞ ሕክሞች አሉት፣ በጣም ብዙ ሕክሞች አሉት። ወስደ ሰውየውን ፍርድ ቤት አቁመ ከማፋጠጥ በተሻለ ትክክለኛ የሆነ ሸሪዓዊ ፍርድ የደም ካሳው ሊገኝበት የሚችል ሶስትና አራት step ኦች አሉት። ብዙ ነገሮች አሉ። ወለጋ ሙስሊሞች ይሞታሉ። ሱማሌ፣ አፋርና ኢሳ ይጋጫል። ሀገራችን ላይ በጣም ከባባድ ነገሮች አሉ። ስቃይ መከራ አለ። በዚህ ሰዓት እኛ ምንድን ነው ማድረግ ያለብን? በዚህ ሰዓት ምን መሆን አለብን? ለግጭቱ ሙቀት መፍጠር፣ ለመጋጨት ይህንን ሚዲያ ለምንድን ነው የምንጠቀምበት? ስንት ዳዒዎች እያሉ ወላሂ ቲክቶክን የፈሩ፣ አንዳንድ ዑለማዎች የፈሳድ መንደር እስኪሉት ድረስ ይህን የመሰለ social media ብዙ ሰዎች ሊያገኙ፣ ድሮ ፌስቡክን ከምንጠቀመው የበለጠ ሆኖ የመጣ social media፣ በጣም ብዙ ኸይር ስራዎች ሊሰሩበት፣ ብዙ ትምህርቶች፣ ብዙ ነገሮች ሊደረጉበት የሚገባ ትልቅ ሚዲያ ኖሮን ምን እየተጠቀምንበት ነው? ምን እየሰራንበት ነው? ያ ጀማ ሁሉም ሰው እስቲ አንድ ነገር እስቲ እንበል፣ ወላሂ ወደ ራሳችን እንመለስ። ከዚህ በፊት የሆነ ጊዜ ተናግሬዋለሁ።
ሚዲያ ላይ ወጥተን ሰዎች ሲሞቱ ለመሞታቸው እኔ ምክንያት ነኝ ብለን እናውቃለን? አስበን እናውቃለን? ለመገደላቸው እኔ ምክንያት ነኝ፣ ለነዛ ሰዎች ዱላና የሆነ ነገር አቀብያለሁ ብለን እናውቃለን? አስበን እናውቃለን? አናውቅም። ይሄ ነገር ይታረም። ምናልባት እኛ እሳት እያቀጣጠልን ነው። ገበሬ መሬትን አልምቶ አርሶ ለአንተው እያቀበለ አንተው እንዲገደል ምክንያት እየሆንከው፣ በቃኝ የማትል ማህበረሰብ፣ በቃኝ የማንል። ትናንትና አንድ ቤት ውስጥ ገባውና comment ጽፍላችኋለሁ። በጣም በተረጋጋ መልኩ የሚያውቁኝ ሰዎች አይ ኡስታዝ፣ ሁሉም ቤት ዝም ብለህ ነው የምትለፋው፣ አይሰሙም፣ ደርቀዋል። ትላንት የዛሬን ደግምላችኋለሁ። አንዳንድ ቦታ ገባው። ዛሬ ጠዋት ደግሞ ብዙዎቻችሁ የምታውቁት ዶክተር የሚባለው አንድ ወንድማችን እሱ ቤት ገባው። ከመግባቴ በፊት ግን የሆነ ነገር ሰምቼ ነው። ያስጠላል። ምህዳሩ በጠቅላላ ማንም የማያውቀውን ነው የሚያወራው። ማንም አያውቀውም። እንደው ኢንሻአላህ አስገባለሁ። እሺ እስተው እንደው አንድ ነገር ልንገራችሁ። እኔ ኦሮሞ ነኝ ልበላችሁ። አሁን ለዚህ ሰዓት ኦሮሞ ልሆንላችሁ፣ ቆይቼ ሌላ ሆንላችኋለሁ። አብሽሩ። እኔ ኦሮሞ ከሆንኩ የምታዩኝ እዚች ጋ እኔ ኦሮሞ ከሆንኩ የሆነ ኦሮሞ በገደለው እኔ ተጠያቂ መሆን እችላለሁ? እኔ ልሰደብ እችላለሁ? እኔ ልንቋሸሽ እችላለሁ? እኔ ትግሬ በሆን ሌላ ትግሬ በገደለው፣ ሌላ ትግሬ ባጠፋው ትግራውያን ሁሉ ይሰደባሉ፣ ሁሉም ይነቀፋሉ። የሆነ አማራ ባጠፋው ጥፋት ሁሉም አማራን አንድ ላይ ነው የምናደርገው? ሁሉንም ማህበረሰብ አንድ ላይ ነው የምንፈርጀው? እስቲ እንናገር። በሀገራችን ደረጃ በጣም በሚገርም ሁኔታ ብዙዎቻችን አሁን ስናገረው ጭንቅላታችን ላይቀበል ይችላል። ግን ወዳችሁም ሳይሆን በግዳችሁ የምትቀበሉት እውነታ ነው። ማን ዋሽበት? በሀገራችንም ደረጃ ማንኛውም ብሔር በጉዲፈቻ ሰውን የሚያሳድግ አልነበረም ከኦሮሞዎች በስተቀር። ታሪክ ነው፣ ምን ዋሽበት አይደለም። በጣም ሰውን በመቀበል ለዛ ነው በኦሮሞ ክልል ላይ ሁሉም ብሔር ያለው በብዛት ብዙዎች ያሉት። በ77 በረብሻው ምክንያት እንኳን አብዛኛው የአማራ ማህበረሰብ ያለው እዛ ነው ተሰዶ፣ አቃፊ ስለሆኑ ተቀባይ ስለነበሩ። ካዲያ በአንድ ክልል ላይ ያለ የኦሮሞ ማህበረሰብ ጋምቤላን ሲጨፈጭፍ ማነው ሙስሊሞችን ወይ አማራዎችን ወይ ትግሬዎችን ወይ የሆነ ብሔርን ሲጨፈጭፍ ሁሉም ኦሮሞ ይጠቃለላል እንዴ? በዛ ከረጢት ውስጥ ሁሉም ኦሮሞ ይገባል? ሚዲያ ላይ ወጥታ አንድ የኦሮሞ ልጅ ሙልጭ አድርጋ ስለ ሟቾች ግድ ሳይሰጣት ሙስሊም ነች ጠምጥማ ሙስሊም ነች ወላሂ እያለች ግድ ሳይሰጣት ስለ ሟቾች ድብን አድርጋ የሸኔ ደጋፊ ሆና ስላወራች እሷ ሙስሊምን ትወክላለች እንዴ? ትወክላለች? ሙስሊምን ሁሉ ነው እሷ እንትን የምትለው ነው። እስቲ ምን ላይ ስጡ ለዚህ። ልክ አማራ ውስጥ የሆነ የሆነ ነገር ሲያደርግ፣ የሆነ ሴት የሆነ ነገር ስታወራ ስትናገር ሁሉንም አማራ ላይ እኛ ልንነሳ ይገባል። ሁሉንም። ይሄ ነው ዲናችን እኛ የሚያስተምረን። ፍርድ መስጠት ለእኛ ቀላል ነው። ፍርድ መስጠት ለተቀማጭ ቀላል ነው። ወላሂ ነው የምላችሁ፣ ከባድ ነው። የሆኑ ኡስታዞች ለሆነ ጉዳይ በሆነ ምክንያትም ይሁን በምንም አልወጡም፣ አልተናገሩም፣ ወይ የሆነ ነገር አላሉም፣ ዝም ብለዋል። ኡስታዞች አልጮሁም ተብሎ ከሆነ ዘር ጋር ተለጥፎ ሊሰደቡ ይገባል? ይገባል? ማነን እኛ? እኛ ምንድን ነን? ሚዲያ ላይ ምንድን ነው የምንሰራው? ካለ አሳያችኋለሁ። ያጀማ ምናልባት ቅድም እንትን እንዲያደርግልኝ ፈልጌ ነበር። አብዲ የሚባል ሰው ከዚህ በፊት ጄኔራል የሚባለው ሰውዬ ቤት ገብቼ እየመከርኳቸው ባለበት ሰዓት አስጸያፊ ንግግር የሚናገር ልጅ ነበር። ዛሬ እሱ ቤት ላይ ወላሂ ነው የምላችሁ፣ አላህ ምስክሬ ነው። ያያችሁ ሰዎች ታውቃላችሁ። የሚነገረው ንግግር አላህ በዛች ደቂቃ በላ አለማውረዱ የእኛ ጌታ ምን ያህል አዛኝ መሆኑ፣ ምን ያህል ለባሮቹ እንደሚያዝን ወላሂ ትመሰክሩ ነበር። በጣም የሚያሳፍር፣ ሴት ወንድ የሚያወሩት የሚናገሩት ስድብ፣ ካፋቸው የሚወጣው ነገር ቢላሂ አለይኩም ከሙስሊም አይደለም ከማንም አልሰሙትም። አብዲ ይባላል ስም ተመልከቱ። ሁሴን ይባላል ስም ተመልከቱ። ሀያት ትባላለች ከስር ያለችው፣ ከላይ ያለችው ሐዋ ትባላለች። ሙስሊም ሌላ እምነት የለም። ሶስቱም የተደረደሩ ሙስሊም፣ አንዱ ወንዱ የሚያወራው ነገር የሚናገረው ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን። ዝፍጥ የቆሸሸ የወረደ ንግግር፣ እናቶቻቸውን እንደማይወዱ ለእናቶቻቸው ክብር እንደሌላቸው የሚያሳይ ንግግር። የሰውን እናት ስትሰድብ ያንተን እናት ነው እየሰደብካት ያለው። የሰውን እናት ስታንቋሽሽ ያንተን እናት ያንቺን እናት ነው እያንቋሸሽ ያለሽው። ለእናቱ ክብር የሌለው ለሌሎች እንዴት ክብር ይኖረዋል? እናቱን ስለማያከብራት ነው ሌሎችን የማያከብረው። እናቱን የሚያከብር እናት ክብሯ ምን እንደሆነ የሚያውቅ የሌሎች እናት ስትሰደብ ልቡ ያመዋል። ዲነል ኢስላም ላይ ሆኖ እንዲህ አይነት ቆሻሻ ንግግር ካፉ ሲወጣ ሲንጠባጠብ ሌላኛው ሊጠርግ እባክህ ብሎ ሊደፍንለት ይሯሯጣል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጥፎ ነገር የሚዘወትርበት ቦታ ስታይ ራቀው፣ ሽሸው፣ በፍጥነት ከዛ እለፈው፣ ትተኸው ሂዳሉ፣ እራቀዋል። ወላኪን መልካም ነገሮችን ወደ ጀነት የሚመሩ መንገዶችን ባየ ጊዜ ከሁሉም ቀድመህ እዛ ቦታ ተገኛሉ። እኛ ግን ቆሻሻው ቦታ ቀድመን እንገኛለን፣ ኸይሩ ጋር ግን የለንም ማናችንም። ትናንት ሴቶች ተሰብስበው ኦሮሞ ሁሉ ገዳይ ጥንብ ቆሻሻ እያለ ይሰድባል። ከዛ በፊት አማራ ሁሉ ጥንብ ቆሻሻ ብሎ ይሳደባል። የዛሬው ግን ወላሂ ሚዲያ ላይ እንደዚህ ሰምቼ አላቅም። አላህ ምስክሬ ነው። እንደዚህ ሰምቼ አላውቅም። ልጁ ባለጌ መሆኑን ያየሁት ያኔ ጄኔራል የሚባለው ሰውዬ ቤት የገባን ጊዜ አይቼዋለሁ። እኔን ባይሰድበኝም ኡስታዞች እያለ ግን ቢሳደብም እኔን ባይነካም ኡስታዞች ካለ ኡስታዞች ሁሉ መነካት የለባቸውም። ሙስሊም ሆኖ እንዲህ አይነት የቆሸሸ ንግግር ጆሮን ያማል። ያን ያውቀዋለሁ። ዛሬ ግን ቤቱ ገባው። ብዙ comment እየጻፍኩ ነበር። አላህን ፍሩ። በዚህ ቀን በዚህ ውድ ጊዜ ተውባ ልናደርግ በሚገባበት በዚህ ውድ ጊዜ አላህን ፍሩ እያልኩ ስጽፍ አንዳንድ እህቶች ወንድሞች ከስር ነበሩ። አይሰሙህም ኡስታዝ አይሰሙህም ይሉኝ ነበር። አንዳንዱ ደግሞ ምን አይነት ቢገባን ይላሉ። አንዳንዱ ደግሞ ሀባይቢ ወንድሞች የባካችሁ እንዲህ አይነት ስደብ ምን እነዚህ ምን ወንድሞች ሊባሉ ይችላል? ምን እህቶች ሊባሉ ይችላሉ? የአላህ ፍራቻ የሚባል ቅንጣት የሌለባቸው ይሄ ወራድነት ነው። ወላሂ ወራድነት ነው። ይሄ ዝቅ ማለት መቆሸሽ ነው። ስምህ አብዲ፣ ስምህ ሙሐመድ፣ ስምሽ ሀያት አይሻ ተብለሽ የሰውን እናት ሚዲያ ላይ ወጥተሽ በብልግና መስደብ። ያጀማ ቦታው ላይ ነበራችሁ፣ ጆሮአችሁ ሳያማችሁ አይቀርም። እኔ ብዙ ጊዜ ቁጣ እንትን አይለኝም። ወላሂ ነው የምላችሁ። የሚያቀኝ ያቀኛል። የዛሬና የትላንት ያየኋቸው ነገሮች በጣም የቆሸሸ ነገር ነው ያየሁት። በጣም የሆኑ ንግግሮች ነው ከሙስሊሞች ነው። ከሌላው ቢሆን እኮ ምንም አይመስልም። ከሙስሊሞች ስማቸው ውድ የአላህን ስም አብድ የአላህ ባሪያ ተብሎ እየተጠሩ በስማቸው ለሰው ልጅ ውርደት የሚያከናንብ ንግግር ይናገራል። ተመልከቱ። አፈሐሲብቱም አነማ ኸለቅናኩም አበሳ ወአነኩም ኢለይና ላ ቱርጀዑን።
አላህ ስብሐነሁ ወተዓላ በእያንዳንዱ ነገር ያስጠነቅቃል። አታስታውሱም ይልሃል። ሰላሙ አለይኩም ወረሕመቱላህ አቡኪ። ሰላም አለይኩም አቡኪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ ጀሚዓ።
አህለን አህለን።
አብዱረዛቅ ለማንኛውም ተረጋጋ። ይሄ አዲስ ነገር አይደለም። ምናልባት ያው ለቲክቶክ አዲስ ስለሆንክ ይሄ ለእነሱ ልክ እንደ ልምድ ነው። ያኔ በቃ just normal ነው ለእነሱ፣ ለእኛ መሀል ለእነሱ ግን normal ነው። እንደውም block አለማድረጉና አለመስደባቸው ጥሩ ነገር።
ጀዛከላህ ኸይር አቡኪ። ወላሂ በጣም ያም ነበር ማለት ብዙ ስድቦች እንሰማለን ሚዲያ ላይ በጣም ብዙ ጊዜ።
እየነገርኩህ እኮ ነው። አላህን ፍሪ ከምትለውና ወንድምህን ፍራ ብትለው ደስ ይለዋል። ኸይር ነገር ስትጽፍለት፣ ኸይር ነገር ስታወራው በጣም ይሰድብሃል፣ በጣም ያስቀይመሃል። ሴትም ሆነች ወንድም ሞራልን ይነካሃል። የዛን ጊዜ ራሳችንን control ካላደረግን ችግር ነው።
ሰዎች ተጣልተዋል ይመስለኛል እና በእነዛ ሰዎች case ነው የገቡት። ገብተው ግን የገቡበት case ሳይሆን ብሔር ነው የሚሰደበው፣ እናት ነው የምትሰደበው። እኔ በጣም የሚያመው የሚመሰላችሁ ያ ጀማ አቡኪ፣ በጣም የሚያመው የሚረብሸው ነገር ሙስሊሞች ናቸው። ሚዲያ በጣም ብዙ ሰዎች ይፈልጉታል። ተውሂድን ለማስተማር፣ እውቀትን ወደ ሰው ለማድረስ፣ ዕልምን ለማስተማር በጣም ለብዙ ኸይር ነገሮች ይፈልጉታል። ስለ ፖለቲካ አናውቅ፣ ስለ ዕልም አናውቅ፣ ስለ ሴት ምን ማስተማር እንዳለብን፣ ስለ ወንድ ምን ማስተማር እንዳለብን፣ ስለ ሀገራችን ምን መናገር እንዳለብን አናውቅ። የምንናገረው የምናወራው ሁላ በጠቅላላ ከእውቀት ነፃ፣ ምንም እውቀት የሌለው፣ ምንም እውቀት የሌለው። የኔን እናት ስትሰድብ ወይ አቡበከር እናት ስትሰድብ ወይ የሆነችዋን እናት ስትሰድብ የአንተን እናት ሌላው ላለመስደቡ አንተ ምን ማረጋገጫ ይኖራል? ምን ይኖራል? በየቀኑ እንደዚህ ቦታ ላይ ስድብ፣ የእስላምን ክብር የሚነካ፣ የሙስሊሞችን ክብር የሚያዋርድ፣ የእናትን ክብር የሀገርን ክብር የሚያዋርድ ንግግር ሚዲያ ላይ ተወጥቶ ወላሂ በጣም የሚያሳፍር ነገር፣ በጣም ነው የሚያሳፍረው እና የሚያሳዝን ነገር ነው። ሚዲያን ለኸይር ነገር እንጠቀም። ለኸይር ነገር ከተጠቀምንበት በጣም ብዙ ስራ እንሰራለን። ወላሂ በጣም ብዙ እንሰራለን፣ ብዙ እንጠቀማለን። በዚህ ሰዓት ወገኖቻችን ሞተው ስለ እነሱ ድምፅ ልንሆን ሲገባ፣ የሆነ ነገር ተሰባስበን ማድረግ ሲገባን፣ በዚህ በምርጥ ጊዜ ዱዓ ማስደረግ፣ ዱዓ ማድረግ፣ ተውባ ማድረግ፣ እስትግፋር ማድረግ ሲገባን ዛሬም ከብሔር ጋር፣ ዛሬም ከሆነ አካል ጋር የሆነ ነገር ውስጥ አስመሳዮች ነን ማለት፣ ውሸታሞች ነን ማለት፣ ቀጣፊዎች ነን ማለት ነው። ምክንያቱም እስላም ይሄን አላስተማረም። አላህ ስብሐነሁ ወተዓላ ዘር፣ ጎሳን፣ ነገድን ያደረገው እንድንተዋወቅበት ብቻ ነው። አንዱ ትልቅ አንዱ ትንሽ ልንልበት አይደለም። እንድትተዋወቁበት ነው ያለ። እኛ ከሴትና ከወንድ አድርገን ፈጠርናችሁ፣ ዘርም ጎሳም አድርገን መተዋወቂያ የሆናችሁ ዘንድ አደረግናችሁ ብሎ አላህ ስብሐነሁ ወተዓላ ሲለን፣ እኛ ግን የሆነ ነገር ውስጥ ነው ያለው።
አንቺ ቀንሽ።
የሆነ ነገር ውስጥ ገብተን ሴት ትሰደባለች፣ እናት ትሰደባለች፣ ኢስላም ይሰደባል፣ ሀገር ትዋረዳለች፣ የሆኑ ሰዎች ብሔር ይሰደባል። የሆነው አካል የሆነ ቦታ ባጠፋ ሙሉ ብሔሩ ይዋረዳል፣ ይሰደባል። ምን እያደረግን እንደሆነ አላሁ አለም፣ አላሁ አለም። ወላሂ ምን እየሆነ እንደሆነ አላህ
ግን በነገራችን ላይ አንድ ነገር አለ። ሁላችሁም ታውቁ የሚገባ ነገር ክርስቲያኖችም ካፊሮች የሙስሊም ሲሆን እየገቡ እየገቡ ነው። ይሄ ደግሞ እኛ እጃችን ላይ መረጃ አለ። ሴራ የሚያሰሩት እነሱ ናቸው። ምን የሚያደርግ ምንድን ነው? ካፊር ሆነው በሙስሊም ስም እየነገዱ ነው ያሉት።
ይህን ደግሞ ሁላችሁም ጠንቅቃችሁ ልታውቅም ይገባል። ሐቂቃ የምነግራችሁ ነገር ማለት ነው። ሌላ በተረፈ እኔ ያው ምናልባት ብዙ ልጆች የኛ ተማሪዎች ያላችሁ እገባለሁ፣ እንደ ሰላም አለይኩም ስላቸው የሆነ ነገር ስናገራቸው ይሰርቡኛል ወይም block ያደርጉኛል። በቃ ይሄ ነው። እየጨፈሩ ስገባ ወይም game እየተጫወቱ ስገባ ከስድብ ውጭና ሌላ ነገር የለም። ከስድብ ውጭና ሌላ ምንም ነገር የለም። ይሄ ምንድን ነው? ራሳቸውን እንደ እንትን በቃ ጊዜያቸውን የሚጠቀሙ እነሱ በፈሳድ ነገር ነው የሚፈልጉት። እነሱ መጨፈር ነው የሚፈልጉት፣ ማመር ነው የሚፈልጉት። እስቲ የሆነ ነገር ነይና ሂዱ እስቲ አሁን እዚህ ጋር ብጨፍር ወይ እሱ ቢጨፍር ብዙ ሰው አለ። ከ500 በላይ ሰው አለ እስከ 1000 ድረስ የጭፈራ ላይ ጊዜ ማለት ነው። ነገር ግን አኼራን የሚያስታውስ ነገር ካለ ማንም አይፈልግም። ማንም የሚፈልግሽ ነገር የለም። ግን አንዱ ባጠፋው አንዱ ሊሆን አይችልም። ነገር ግን አሁን የምናገረው ነገር በዘር የተጠመዳችሁ ካላችሁ ዲናችሁን አስቀድማችሁ ወይም ዘራችሁን አስቀድማችሁ የሆነ ነገር ሁላችን እያንዳንዳችን ስራችን የምንጠይቀው ሌላ አይደለም። አባቴ መጣ፣ እናቴ መጣ፣ እህቴ መጣ። ስራዬን ይዤ የምገባው ምን ስራ ነው? ይሄ ነው በቃ ሌላ ነገር የለም። ግን እስቲ ተመልከቱ፣ እህትሽ አታሳዝነሽም? ወንድምሽ አያሳዝንህም? እኛ አንድ ካልሆንን አንተ እሱ ግማሹ ዲኑን ይላል ና ዲን ይላል፣ እዛ ደግሞ ዘሩን ይላል። ታዲያ እኛ ዲናችን ምን ላይ ነው ታዲያ የምናስመልጠው? ዲናችን ምን ላይ ነው የምንጠቀመው? እኛ አንድ ሆነ ሰንሰለት ካልሆነ ግንብ ካልሆነ ካልተሳሰርን ታዲያ የመጣውን ችግር እንዴት መቋቋም እንችላለን? እንዴት ማሳለፍ እንችላለን? የሆነ ነገር ስትለው ኧረ እባክህ ሙዳችን አከንተው ሙዴን አከንተው ይልሃል። እሷን ትመጣና ጊዜን ፈታ ልበልበት ትልሃለች። ታዲያ እንዴት ነው እህት የማትሰደበው? ታዲያ እንዴት ነው እናት የማትሰደበው? ሚዲያ ላይ ወጥታ እንደፈለገች ስትል አንተ ስትናገር ሌላ ዓለም ውስጥ ገብታ ሆና ስትናገራት እንዴት ነው እናትን የማትሰድበው? እንዴት ነው አባትን የማይሰድበው? ቤተሰቦች እንዴት ነው የማትሰድበው? ሌላ ዓለም ውስጥ ናት ያለው እሱ ሌላ ዓለም ውስጥ ነው ያለው። በቃ ከእነሱ በላይ እውቀት ያለው እሱ ከእነሱ በላይ አዋቂ ያለ የለም። ይሄ ደግሞ ብዙ ጊዜ እኔ ለሚያጋጥመኝ ሁሉ ይሄ የሚያጋጥመኝ ነገር ሁሉ ጊዜ ነው። Join ብዬ ስገባ አሰላሙ አለይኩም ወረህመቱላሂ ወበረካቱ ሀታ እኮ የአላህ ሰላምታ እንኳን ለመመለስ እኮ የሚያፍሩበት ነገር ነው። የአላህ ሰላምታ ሰላም አለይኩም ወረህመቱላሂ ወበረካቱ ብለህ ስትሄድ ያቺ ሰላምታ እንኳን ለመመለስ ይከብዳቸዋል። ለምን ገና ነገር ሊናገረ ነው፣ ገና ነገር የሆነ ነገር ሊለን ነው።
ውስጥ ግቢ።
ይህን ምንድን ማድረግ የምንችለው? እስቲ ወደ ራሳችን እንመለስ። አሁን ወደዚህ ና፣ እስቲ ና ወደዚህ ና እስቲ ለአላህ ሰላምታ እንኳን ወላሂ ለአላህ ሰላምታ ሙስሊም ሆነው በስምን በዲን እስላም የሚያፍርበት ሰዎች አሉ። ይሄ ደግሞ እያየሁት ነው ያለሁት፣ እያያችሁት ነው ያለሁት። አሰላሙ አለይኩም ወረህመቱላሂ ወበረካቱ ማለት ነው። እሱ ተጠቀመኛ ተጠቀመን፣ ግን እቺ ሰላምታ እንኳን መመለስ እያቃታቸው ነው ያሉት። እዚህ ሌላው ዜጋ ሲሞት ያንተ ነው፣ ያንተም አባት ነው፣ ያንተም እናት ናት፣ ያንተም ወንድም ነው፣ ያንተም እህት ናት፣ ያንተም ቤተሰብ ነው። በእኔና በአንተ ቤት መድረሱን አትይ፣ በእኔና በአንተ ቤት መድረሱን አትይ። ግን ይሄ ደግሞ ሲመጣ የእኛ አንድነት ያስፈልጋል። የእኛ አንድነት ያስፈልጋል። ዘርህን አይደለም ማስቀደም ያለብህ፣ ዲንህን ማስቀደም ያለብህ። ዘርህ እኮ ተከትሎ አይረብኩም። ዘሬ እኮ ተከትሎኝ አይገባም። ቤተሰብ እኮ ተከትሎኝ አይገባም። ይህን ነገር ሐቂቃ እስኪ ቅድም ነበራችሁ ምናልባት ከአስሩ በፊት ከአስሩ በኋላ ሙሐደራ ገብቼ ነበር። Comment ላይ ያየው በቃ comment ዘጋው። ለምን ሀሳቤ እንዲቀየር አላረኩትም። Comment መዝጋቱ ይበልጠኛል አልኩ። እኔ የማወራው ሌላ ነው፣ እነሱ በ comment የሚያወሩት ሌላ ነው። ለምንድን ነው እንደዚህ የሚያደርጉት? ሀሳባቸው ሌላ ስለሆነ መልካም ነገር ስትዘራላቸው፣ መልካም ነገር ስትነግራቸው፣ መልካም ነገር ስታስተላልፋቸው አይጠቀሙበትም። ግን ሄዶ አሁን ለጭፈራ ጊዜ አይቻለሁ። እኔ ሀቂቃ 1000 ሰው በላይ ነበር ለጭፈራ። ያ ሙስሊም እህት ሙስሊም ወንድሜ ለ game የዚህን ጊዜ ገብተህ ስትናገራቸው የሀገር ህዝብ ነው አንተ ሞራል ላይ የሚረማመደው። ሁሉ ነገር ሳይቀር ይናገረዋል። ሙስሊምነትን በቃ ያኔ እነሱ ልክ እንደ ምንም ነገር እንደማያውቁ ነው የምታያቸው።
አላህ ይስቱር አለይና ወላሂ ቢሲትሪን ወላሂ ከባድ ነው በጣም። እና
አትናደድ። ይሄ አዲስ ነገር አይደለም። ሊያናድድ ይችላል። ራስን ግን ማስተዋል ግዴታ ነው። ራስን control ማለት ግዴታ ነው። እንደውም እኔ ሀቂቃ block አለማድረጉ ጥሩ ነው። እኔ ከዚህ በፊት ልጆች block አድርገውኝ ቤታቸው ገብቼ የሆነ ነገር ስለተናገርኩኝ መጨረሻ ላይ ግን የራሳቸው ማንነታቸው ሲያገኙ ራሳቸው መቶ አፉ በለኝ አሉ። አንድ አምስት ልጆች።
እኔ በውስጥ አላውቅም፣ comment ላይ ሰደበችኝ ይመስለኛል። ከዛ ላይ ሳይሆን comment ላይ አንድ ሰው እንኳን ሰደቡ ያለች ሴት ነበረች እና የሆነ ቤት ገብቼ ዶክተር ቤት ይመስለኛል እና እንዲህ እንዲህ ብዬ ስነግራቸው የሆነ ቤት እንደዚህ እንደዚህ እያስተማርኳቸው እኔን ሰድበውኛል ብዬ ስል እንኳን ሰደቡ ብላ comment ጽፋ ነበር። በውስጥ መጣችና በጣም ነው የጻፈችው ጽሁፍ፣ አፉታ የጠየቀችው በጣም ከባድ ነው። አንድ ነገር ብዬ ነበረ። የሰው ልጅ ለፍርድ ከመቸኮሉ በፊት ምን ላይ ነው የምፈርደው፣ ምን ላይ ነው ውሳኔ የምሰጠው ብሎ ማሰብ አለበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ፍርድን እንደመጣልን እንደፈለግን መፍረድ እንደሌለ። ሁለት ሰዎች ተጋጭተው አንደኛው አይኑ ጠፍቶ ወደ ረሱል ዐለይሂ ሰላም ፍርድ ፈልጎ ውሳኔ እንዲሰጠው ፈልጎ መጣ። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም ፈጥነው መልስ አልሰጡም ወይም ፍርድ አልሰጡትም ነበር። ያኔ ሰሃቦች ለምን አሏቸው፣ ያ ረሱላላህ ለምን ፍርድ ስጠው እንጂ አሏቸው። ፍርድ አልሰጠውም፣ ለዚህ ሰው ውሳኔ አልሰጠውም። ምክንያቱም ሁለተኛው ሰው ከሁለት አይኑ ጠፍቶ ሊመጣ ይችላል። ተመልከቱ፣ ሁለት ሰዎችን ባላየንበት ባላረጋገጥነው ነገር ሁልጊዜ እንናገራለን እና በጣም ተደናግጣ የሆነ ጽሑፍ ጽፋልኝ ነበር የዛሬ 3 ዓመት ይመስለኛል። እና ፌስቡክ ላይ ምናልባት ኡስታዝ አሚን በፊት ይከታተለኝ ስለነበር ኢንሻላህ ይገባል። በጣም ጠንከር ያሉ ስራዎች እንሰራለን እና የሆነ ሰው ሞተ፣ እንደ ኢስላም ማንም ይሙት ማንም መናገር አለብን። ማንም ሆነ ማንም ይህ ሰው ደም ነው። የሰው ደም አንዲት የሰው ነፍስ ያለ አግባብ እንድትወጣ እስላም አይፈልግም በፍጹም ማለት ነው። የሆነ ቪዲዮ ቀጥታ ስርጭት ሰዎች ሀሳብ እየሰጡ እየገባው አንዱ ምን አለኝ፣ እኔ ብጠይቃችሁ ማናችሁ ምን እንደሆንኩ አታውቁም፣ ግን ለእኔ እናንተ ጥንብ ጋሎች አለኝ። ወላሂ ነው የምላችሁ፣ አላህ ምስክሬ ነው። ጺምን ብታሳድጉ ምንም ብትሉ ያው ናችሁ በዘራችሁ ጉዳይ ብሎ ተናገረ። ብዙ የሚሰድበኝ ሰው ነበር። የእሱና የሆነች ሴት በጣም ከባድ ነበር፣ ፕሮቴስታንት ነች። ይሄ ግን ሙስሊም ነው። ፕሮግራሜን ጨርሼ እኔ ብዙ ጊዜ commentary ዎችን ሙስሊሞች ምን ላይ ሲሰጡ ቢላህ አሌይኩም መልስ አትስጡ ይሳደቡ እላለሁ። ብዙ ጊዜ ተዋቸው፣ ራሳቸውን ነው የሚሰድቡት ብዬ እላለሁ። መልስ አልሰጥም። በኋላ ላይ ግን 42 message በውስጥ inbox ውስጥ መጣ። 42 normal message ከሚሰጠው ውጭ። ይህን ልጅ ግን በግልጽ ስንነጋገር በጣም ያጅብብኝ እያወራሁት እየሰደበኝ ነበር። እያወራሁት ድጋሚ ይሰድበኝ ነበር። አውረዋለሁ። አሁንም ሲሰድበኝ እኔ ምክር ቢጤ የሆነ ነገር ብዬ የምለውን እነግረዋለሁ። አሁንም ይሰድበኛል፣ በጣም ይሳደባልና አልቻለም መሰለኝ። እሱ ስድብ እኔ የምመልስለት ሌላ ሆነበት። ከዛ እንዴት ይህ ሁሉ ነገር እየተናገርኩ አንድ እንኳን ምላሽ አትሰጠኝም እንደዚህ የምትለኝ አለ። ወላሂ ያልኩት ምንድን ነው፣ እኔ የምትሰድበኝ ስድብ ሳይቆረቆረኝ ቀርቶ አይደለም። ነገር ግን የኔን ማንነት ስላልሆነ አንተ እየነገርከኝ ያለኸው ከኔ የሚቀንስብኝ ምንም ነገር ስለሌለ ከቻልኩ አንተን የምመልስበትን ንግግር ነው መናገር ያለብኝ። አንተን ትክክለኛ እውነታን ማሳወቅ ነው ያለብኝ። ለዛ ነው ይህ ሁሉ እየሰደብከኝ እኔ ምላሽ የማልሰጥ አልኩ። ወላሂ ነው የምላችሁ፣ በጣም ነው ይቅርታ የጠየቀኝ። ሀቂቃ ወላሂ በጣም ነው ይቅርታ የጠየቀኝ። አንዲት ፕሮቴስታንት አማኝ ነች። በቃ የሚያስጠላ ነገር ነው የምትናገረኝ የነበረው። ስሟን ግን የሙስሊም አድርጋ ራህማ ወይ ብቻ ራህማ ይመስለኛል ልጅቷ አርጋ ነው ፌስቡክ የምትጠቀመው እና ብዙ ጊዜ በውስጥ comment ጽፋለች፣ አላየውም ነበር inbox ላይ። ያኔ ስገባ ነው የዚህን ስድብ እንትን ባልኩበት ከስድቧ ጋር ከስር የጻፈችውንም አየሁ። ምላሽ መስጠት ከስር ጀምሬ መስጠት ጀመር። በኋላ ላይ ግን እኔ እንደዚህ አልጠበቅኩም፣ በዚህ መልኩ አይደለም የጠበቅኩት፣ ይቅርታ የሚል አይነት ምላሽ ነው የሰጠችው። አንቺ ስትሰድብ ሲሰድብሽ ሲሰድብ ልትሰድበው በፍጹም አይገባም። እኛ ኢስላም ይሄን አላስተማረንም። ሳያቅ ሳያየሽ ሳያቅሽ ማንም ሲፈለገውን ይናገራል። የፈለገውን እኛ የምንሰማው አንድ ነገር አለ። ሰዎች እየሞቱ ነው። አዎ። ማን እየገደላቸው ነው? እከሌ። በትክክል ከአካባቢው ሰው እንሰማለን። አዎ እንሰማለን። እዛ ቤተሰብ ይኖረናል። አዎ ይኖረናል። ከዛስ ምንድን ነው የምናደርገው? ልንቃወም ነው የሚገባው። ማንን? ገዳይን። ማን ነው ገዳይ? የተነገረንን ልናዝን የሚገባውና ዱዓ ልናደርግ የሚገባው ለማን ነው? ለሟቾች፣ ለቤተሰቦቻችን፣ ለሚሞቱት፣ ለምስኪኑ፣ ለገበሬው። ከዛ ውጪ አጠቃላይ majority የሆነን ማህበረሰብ አንቋሻ አዋርደ እንዲህ ብለህ እንዲህ ነው። ከዛስ በኋላ ምን ታመጣለህ? ምን ታመጫለሽ? ነገም ሌሎች ቀሪዎችን እናስገድል። ሌላውም ይሄን አስተሳሰብ የቆሸሸ አስተሳሰብ እንዲይዝ ለማድረግ ግፊት ላ ያ ጀማ፣ ይሄ ስህተት ነው፣ ልንጠነቀቅ ይገባል። እኛ ሚዲያ አግኝተናል፣ በጥሩ መጠቀም አለብን። ሚዲያን አግኝተናል፣ በመልካም መጠቀም አለ፣ ለኸይር ነገር መጠቀም አለብን። በጣም ሚዲያ ጥቅሙን እያየን ነው፣ ጉዳቱንም ጥፋቱን እያየን ጥፋቱ እያመዘነ ነው። ኸይሩ እንዲያመዝን እንስራ። ኸይረኞች ወደ ዲን ወደ ዳዋ የሚጠሩን ሰዎች እዚህ ቦታ እናምጣ። ቅድም የነገርኳችሁ አይነት ቤቶችን በምችሉት አቅም ለቃችሁት፣ ወላሂ ለቃችሁት። ወንድሞች አሉ መሰለኝ፣ አንዴ ለእነሱ እድል ልስጥና ኢንሻአላህ ተፈደሉ። መጀመሪያ የገባው ሰው user 20። ወአለይኩም ሰላም።
ጀዛከላሁ ኸይረን ኡስታዝ አብዱረዛቅ፣ ሰምቼሃለሁ ሁሉንም ነገር። በመጀመሪያ ደረጃ አንተ አትናደድ ማለት ራስን መቆጣጠር አለብህ። በእርግጥ ሚዲያ ላይ የምናያቸው ነገራቶች በጣም ያናድዳሉ። አይደለም ለአንተ ለማንም አእምሮ ላለ ሰው ይሰማል። በአሁን ሰዓት ሙስሊም ማህበረሰቡ በተለይ ወጣቶች እኛ በእኛ እድሜ ውስጥ ያለ ነው አረብ ሀገር ቁጭ ያለን ሰዎች እህት ወንድሞቻችን የምንሰራው ስራ በጣም አስጠያፊ ነገር ነው። ብዙዎቻችን የምንገኘው ጭፈራ የሚጨፈርበት፣ ብዙዎቻችን የስድብ አይነት አይነቶች የተዘጋጅበት ቦታ ነው ያለን። ግን ወላሂ ኡስታዞች ቃለ አላህ ቃለ ረሱል የሚባልበት ቦታ ላይ ወላሂ 200 300 እንኳን like የሌለባቸው የኡስታዞች ቤት አውቃለሁ። ግን ብዙ እህቶቻችን ወንድሞቻችን ዘረኝነት የሚሰበክበት እንዲሁም ደግሞ መጥፎ ነገር የሚደረግበት ቦታ ነው ያለ ነው። ስለዚህ ቲክቶክ ላይ በተለይ በጣም በዝተዋል። አንተ ይህን ስላየህ አትናደድ። ከዚህ በፊት ወላሂ ብዙ ነገር አይተናል። እኛም ብዙዎቻችንም ተሰድበናል። እኛም እንደዚህ አታድርጉ እባካችሁ አላህን ፍሩ ስንላቸው ወላሂ ለእኛም ለእኔም የተሰደብኩት አንቺ ጋላ ነሽ ተብዬ ነው የተሰደብኩት። ያው ጋላን ብንሆንም ምንም ብንሆን ዘር አላህ ሱብሃነሁ ወተዓላ ነው የለየን እንጂ ሰው አይደለም። አንተ ይህን በማየትህ ልትናደድ አይገባም። ባይሆን ራስን ተቆጣጥረህ ነገሮችን አላህን ፈርቶ እንዲመለሱ እነሱም አላህ ሂዳያ እንዲሰጣቸው በዱዓ ነው። በአሁኑ ሰዓት በጣም ያስፈራል። ሀገራችን እናት አባቶቻችን ምንም በማያውቁት ምክንያት እየታረዱ ግን የምናሳርዳቸው ደግሞ ውጭ ሀገር ያለን ሰዎች ነን። የእኔ ዘር ከእንትና ዘር ይበልጣል፣ የእኔ ዘር ከእንትና ዘር ንጹህ ነው እያልን ማለት ነው። ነገር ግን የእስልምና ሃይማኖት እንደዚህ አይደለም። እስላም የራሱ የቻለ መንገድ አስተምሮት አለው። ብዙዎቻችን ግን እከሌ ከእንትና ይበልጣል፣ እከሌ ከእንትና ይበልጣል ብለን ባወራነው አንደበታችን ነው ቤተሰቦቻችን ያለቁ ያለው። እና ሙስሊም እህት ወንድሞቼ ኡስታዞች የሚሏቸው ነገር በትክክል አዳምጡ። ከራሴም ጭምር እኔ ንጹህ ነኝ ያልኩ ሳይሆን ከራሴ ጭምር አዳምጠን አላህን ፈርተን ቅያም አለ፣ ሞት አለ፣ ሲራቅ አለብን። ይህንን አውቀን ወደ አላህ ልንመለስ ይገባል። ወንድሜ አቡበክር ሁሉም ነገር አውርቶታል፣ ሰምቼዋለሁ። ኡስታዞች በየቦታ እንደተሰደቡ ነው፣ ሁሌም እንደተንቋሸሹ ነው። ነገር ግን አላህ ስብሐነሁ ወተዓላ እነሱም ይጠብቃቸዋል ከየትኛውም ነገር። ስለዚህ አንድን ነገር ስንባል ያን ሰው በሚለን ቦታ ካልተገኘን እራሳችን ልናስጨንቀው አይገባም። ኡስታዝ አብዱረዛቅ ጀዛከላሁ ኸይረን፣ አላህ ያበርታ። ከዚህ በፊትም ያለውን ነገር አውቃለሁ። በርታ። ግን ባይሆን በዚህ መንገድ እንደዚህ ስሜታዊ የሆነ ተራደህ ምናምን አትምጣ ማለት ነው። ያው ቲክቶክ ላይ አሁን ይሄ ቀላል ነገር ነው ያየው፣ ግን የባሰ የባሰ ነገር ገና አላህ እድሜና ጤና ከሰጠን እናያለን። በተለይ የሚያሳዝነኝ ሙስሊም እህት ወንድሞቼ ወጣቶች፣ እባካችሁ ሞት አለብን፣ አላህን እንፍራ፣ ወደ አላህ እንመለስ። ሀዲስ ቁርአን የሚማርበት ቦታ ላይ እናዳምጥ፣ እንከተል፣ ዳዋ እንስማ። ቁርአንን ወላሂ ብዙዎቻችን አረብ ሀገር ላወቀበት ሰው ዩኒቨርሲቲ ነው ማለት ይችላለሁ። ብዙዎቻችን ሂጃባችን አስተካክለን መልበስ ማንችል ሰዎች፣ ስለ ተውሂድ ስለ ሽርክ ለይተን ማናቅ ሰዎች አልሐምዱሊላህ አላህን ጥሰን የአላህን ሀቅ እንኳን አሟልተን ባንጠብቅም ስደት ሀገር ሳናውቀው መጥተናል። ግን ብዙዎቻችን ብዙ ነገር የተለወጥንበት ሀገር ቢኖር ስደት ነው። ሂጃብ አስተካክለን መልበስ፣ ሽርክ ምን እንደሆነ፣ ተውሂድ ምን እንደሆነ ላወቀበት ሰው በትንሽ ደቂቃም ቢሆን ብዙ ነገር መስራት ይችላል። ግን ብዙዎቻችን ደግሞ ስናይ ጥፋት ቦታ ነው ያለ ነው። የመጣንበት ዓላማ ረስተን አላህን እንዳለብን፣ ሞት እንዳለብን፣ ቀብር እንዳለብን ብዙ እህት ወንድሞቻችን ዘንግተናል። ግን ሞት በየትኛውን ሰዓት እንደሚይዘን አላወቅንም። መለከል ሞት በቀን 70 ጊዜ እኛን ትጎበኛለች። ግን ይሄ ብዙዎቻችን ረስተናል። እባካችሁ እህት ወንድሞቼ የምትባሉ ነገር በስድብ ሳይሆን በመሳደብ ሳይሆን እኔ ራሴ ማነኝ ያላችሁ እየፈተሻችሁ ወደ አላህ ስብሐነሁ ወተዓላ ተመለሱ። ኡስታዞችን የሚሏችሁ አዳምጡ። ኡስታዞች የአንቢያ ተከታዮች ናቸው። ምክንያቱም ወራሾች ናቸው እነሱ። እኛ እነሱ የሚያስተምሩን ነገር ካልተቀበልን፣ አምነን እነሱ ካልተከተልን፣ ሀዲሱን ሲነግሩን ጊዜ እነሱ ካልሰማን ማን ልንሰማ ነው? አላህ ስብሐነሁ ወተዓላ የላከልን ቁርአን ካላነበብ ነው የውመል ቂያማ አንብብ ሲባል ምን ብለን ልናነበው ነው? ያ ቁርአን ዛሬ ዱንያ ላይ ሀይሁን ላይሁን ካላወቅ ነው በጣም ከባድ ነው። ስለዚህ ሙስሊም እህት ወንድሞች፣ እዚህ ውስጥ ብዙ ሙስሊም እህት ወንድሞች አላችሁ። ራሳችን እንፈትሽ ከራሴ ጭምር ሞት እንዳለብን እንወቅ። ዛሬ ይሁን ነገ ይሁን መች ይሁን በምን ሰዓት እንደምንነሳ አናውቅም። ከአላህ ጋር በምን ሁኔታ እንደምንገናኝ አናውቅም። ራሳችን እንፈትሽ። ኡስታዝ በድጋሚ ጀዛከላሁ ኸይረን ኸይረ ጀዛ ዱንያ ወልአኺራ። አትበሳጭ። ለሁሉም ነገር አላህ ስብሐነሁ ወተዓላ ያስተካክላችሁ ብለህ በተለይ የአሁኑ ዘመን ወጣቶች አላህ እንዲያስተካክለን በዱዓ አግዘን ማለት ነው። ሁላችንም ወደ አላህ እንመለስ። ሞት እንዳለብን ጥያቄ እንዳለብን አንርሳ። ላለው ጀዛኩሙላህ ኸይረን። የተሳሳትኩትም እኔ ሚዲያ ላይ ወጥቼ አላቅም። እንደዚህ ሚዲያ ላይ ማውራትም ደስ አይለኝም። አልሐምዱሊላህ አሁንም አንተ እንደዚህ ስትሆን ጊዜ ሳይ ጊዜ ነው የገባሁት። ግን የራሴ page አለኝ። ባለፈም የሆነ ኪታብ ለቅቄ የኪታብ ተማሪ ነኝ፣ እኔም የኢብኑ ተይሚያ ተማሪ ነኝ። እዛ ኪታብ ላይ ወላሂ በቪዲዮ ነበረ። ራሴ ሚዲያ ገሀድ አላወጣም። ነገር ግን በቪዲዮ ለቅቄው ምን ያክል ቢገባሽ ነው አንቺ ደደብ እንደዚህ አድርገሽ የለቀቅሽ እንደዚህ አድርገሽ የለቀቅሽ እያላችሁ አላችሁ። አልሐምዱሊላህ እኔ በምረዳው መንገድ ነው የተረዳሁት። አንድን ነገር ማንም ሰው ሳያውቀው ሳያነበው ሳይረዳው ለሌላ ሰው አንብበው ወይም ደግሞ ተማረ ብሎ ሊሰጥ አይችልም። ከኔ በላይ የምታውቁ ሰዎች አላችሁ። ካወቃችሁ ስድብ ሳይሆን እኔ ያላወቅኩት ነገር ደግሞ በስርዓት ልታስተምሩ እንጂ ልትሳደቡ ያልሆኑ ነገራቶች፣ አስጠያፊ ነገር የማይፈቀድልን ነገር ደግሞ አናድርገላችኋለሁ። ካጠፋሁም ደግሞ ኡስታዝ አፉ በለኝ። ጀዛኩሙላሁ ኸይረን። ሰላም አለይኩም።
ወይ ሰላም፣ ሹክራን ሹክራን። ከላይ ያለችውም ሴት ነች መሰለኝ። ያው እኔ ቤቴ ላይ ብዙ ጊዜ ሴቶችን አላስገባም እና አውሬ እንዳትለኝ የሚል መልእክትሽ እኔም አልልሽም፣ ሴት ስለሆንሽ አውሬ አልልሽም። እና ጀማ ኢንሻአላህ ያው ሚዲያችንን በምንችለው አቅም መልእክቴ ነው። ከተቀበላችሁ ትቀበላላችሁ፣ ካልተቀበላችሁ አስገድጄ ተቀበሉኝ አልልም። ግን መልእክቴ ነው። ሁላችሁ መልእክቴን እንድታውቁልኝ እፈልጋለሁ። እሱም ሚዲያን ለኸይር እንጠቀም። ብዙ ዳዮች አሉ፣ ብዙ ዑለማዎች አሉ፣ በጣም ብዙ ማስተማር የሚፈልጉ ሰዎች አሉ። እነዛን ሰዎች እንጥራበት፣ ለነሱ እንልቀቀው ከቻለን ማለት ነው።
ስለዚህ ሁላችንም በዘር በማንነት በሆነ ነገር ውስጥ የሆነ ነገር ውስጥ ቋጥኝ ውስጥ ተወትፈን የምንሰራቸው ስራዎች የምናደርጋቸው ነገሮች ዋጋ እንደሚያስከፍል አናውቅም። ወላሂ ከዚህ በፊት ታስታውሳላችሁ፣ ነጃት የምትባል ልጅ፣ ሌላም አንድ ሰውዬ፣ አንድ ሴት የነቢዩን ክብር የአላህ ስብሐነሁ ወተዓላን ስም የማንቋሸሽ የሚያሳፍሩ የሚያስጠሉ ነገሮችን ሲናገሩ ሚዲያ ላይ ሰምተናል። ስለዚህ ሚዲያን የምንጠቀመው ለኸይር አይደለም ማለት ነው፣ ለመጥፎ ነው። ስለዚህ በምንችለው አቅም ሚዲያችንን ለኸይር እንጠቀም። የሚከፋው ይክፋው፣ ደስ ያለውም ይበለው። ነገር ግን ስሰራ ለማንም ደስ ይለዋል ለማንም ይከፋዋል ብዬ አይደለም፣ ለሊላህ ነው የምሰራው። የትኛውም ቤት ገብቼ የምናገረው እኔ ራሴ ውስጤ የሚሰማኝና የማየውን ትክክለኛ የምሰማውን ነገር ነው መናገር ነበር። የኦሮሞ ወገን አይደለሁም፣ የአማራም አይደለሁም፣ ከትግሬም አይደለሁም፣ እኔ ከየትኛውም ብሔር አይደለሁም። እኔ ኢትዮጵያዊ ነኝ። ከዛ ደግሞ ዋናው ማንነቴ የእኔ ስር መሰረቴ ኢስላም ነው። ኢስላም የፈቀደልኝን ኢስላም እንዳደርግ የሚፈቅድልኝን ነገር አደርጋለሁ። እየሆነብን ላለው ነገር እየሆነብን ላለው ለሚሆንብንም ነገር እኛው ራሳችንን የምንጠየቀው ራሳችን ነው የምንጠየቀው። መተህ ስለ ፖለቲካ ሚዲያ ላይ ታወራለህ። እስቲ ስለ ፖለቲካ ምን ታውቃለህ? የሆነ ፖለቲከኛ መጥቶ ቢያወራ ምንም አታውቅም፣ ምንም የለም። መተሽ ታወሪያለሽ፣ ምንም የለም፣ ምንም አታውቅም። እከሌ እኮ እንዲህ አለ፣ ፓርላማ እንዲሆነ እንዲሆነ እንላለን። ምንም አናውቅም፣ ወላሂ አናውቅም። መተሽ ስለ ዲንሽ የሆነ ነገር ትዘባረቂያለሽ፣ የሆነ ነገር እንላለን። ብንጠየቅስ ወደ ትክክለኛው ወደ ከባዱ እንትንስ ብንገባስ ማናችንም ምላሽ አይኖረን፣ ማንም አንመልስም። ስለዚህ እውቀት ያላቸው ብዙ ሰዎች አሉ። ይምጡ፣ ጋብዟቸው። እነሱ እዚህ ቦታ ላይ ትምህርት ይስጡ። ሚዲያውን ለኸይር እንጠቀም። እኔ ነግራችኋለሁ፣ ፊት ለፊት ነው ሐቂቃ የምናገረው። ማንንም ከዚህ በፊት ዩቱቤ ላይ የምሰራቸውን ቪዲዮ ማየት የሚፈልግ ይግባ። በውስጥ ገብቼ እነግራችኋለሁ። ምላሽ የማይሰጡኝ ከሆነ ደግመዋለሁ። ሁለተኛ ምላሽ የማይሰጡኝ ሶስተኛ ቪዲዮ ሰራባቸዋለሁ። ምላሽ ሰጥተውኝ ደግሞ እሺ ብለው ከዛ ጉዳያቸው የማይቆጠቡ እኔ ፎቶቸውን አውጥቼ እሰራ ነበር። ወላሂ ነው የምላችሁ። ምክንያቱም ግድ ነው። በአደባባይ ሰራሁም ነገር አደባባይ ላይ ሰዎችን ይቅርታ መጠየቅ